ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለደመራና የመስቀል በዓል በሰላም አደረሳችሁ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ደግሞ ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት የመራረጥንላችሁን ስፖርታዊ መረጃዎች በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ ታዲያ like እያደረጋችሁ አበረታቱን ውድ ቤተሰቦቻችን። ዛሬም በቆይታችን የእናንተ ውድ አድማጮቻችን በጥያቄ የሀሳብ መስጫ ሳጥናችን ላይ ያቀረባችሁልን ጥያቄዎች ምላሽ አሰባስበን ይዘንላችሁ መጥተናል። በተለይም under 17 በሀገር ቤት እናነሷለን። አንድ አድማጫችን ጠይቆን ነበረ። አንድ የቼልሲም ደጋፊ ስለ አንድሬ ሹልደር አጣርተህ ንገረን ባለን መሰረት በ29 ዓመቱ እግር ኳስ ማቆሙን ሰምተናል። ከዛ በተረፈ ግን ውድ ቤተሰቦቻችን በአውሮፓ ትልልቅ መረጃዎችን ይዘንላችኋል። ማይክል አርቴታ እናነሳለን። በአርሰናል መረጃችን አርሰናል ቤት በተለይም ወጣቶቹ ከዋክብት መነጋገሪያነታቸው እንደቀጠለ ነው። በአርሰናል ሰፋ ያለ መረጃ ይዘንላችኋል። ከቡድን ዜናም ጋር በተያያዘ ማለት ነው። የማይክል አርቴታ በእርግጥ ጋዜጣዊ መግለጫን እየጠበቅን እንገኛለን። ዴቪድ ራያ፣ ዩሊያን ቲምበርን በተመለከተም ኦዴጋርድ ያው ከ international break በኋላ ነው። ዩናይትድ ቤት ስንሄድ ዛሬ ሰበር መረጃ አለን። እውነት ማንቸስተር ዩናይትድ ቀጣዩ አሰልጣኝ እኚህ ሰው የሆኑ ወይ? ዩናይትድን ለማሰልጠን በርካቶች እንግዲህ እጩ ሆነዋል። ኤሪክ ቴንሃግ ይባረሩ አይባረሩ ገና ሳይታወቅ ማለት ነው። ዩናይትድ ከፈለገኝ ግን ሀሳብ እንዳይገባችሁ መጥቼ ያሰለጥናችኋለሁ ቃል ተገብቷል ዩናይትዳውያን። ማንቸስተር ዩናይትድ አዲሱ አሰልጣኝ ማን ይሆናሉ? በቃል ስፖርት ዩቲዩብ ቻናል የተረጋገጠ መረጃ እናጋራችኋለን። ማንቸስተር ዩናይትድ ግን ዘንድሮ ግብ በመሳት የሚስተካከለው ቡድን የለም። ይህም ቡድንም ለማጠናከር የኦሌ ጉናር ሶልሻየር ዘመን ጥሩ ዘመን ነበር ተብሏል። ከዛም በተረፈ ደግሞ የዴቪድ ሞይስም ዘመን በጣም ጥሩ ነበረ። ዩናይትድ ምን አመለጠው? በእነኚህ ሰዓት በርከት ያሉ መረጃዎች እየወጡ ይገኛሉ። ከሊቨርፑል ጋር በተያያዘ ያለምንም ጥያቄ በርካታ ከዋክብትን ቢይዝም ሉዊስ ዲያዝ አሁንም በቀጣይ ጨዋታ ላይ ቦታውን ያስከብራል ተብሎ ይጠበቃል። የአርኔ ስሎት ቡድን አሁን በርከት ያሉ ጥራት ያላቸውን ስብስብ ይዟል። Expected goal ም በመፍጠር ሊቨርፑልን የሚስተካከል አንድም የፕሪሚየር ሊግ ክለብ አናገኝም። ቼልሲ ቤት አንድ መረጃ ወጥቶ ፋብሪዚዮ ሮማኖ ወዲያውኑ ማጣራት አድርጎ መረጃው የሐሰት መሆኑን ያረጋገጠው ምንድነው? ይህ መረጃ ፋብሪዚዮ ሮማኖ ለቼልሲ ደጋፊዎች ያረጋገጠውን መረጃ ጨምሮ በቼልሲ የዝውውር መረጃ ይዘንላችኋል። ማንቸስተር ሲቲ ቤት ከሄድን ዛሬ ማንቸስተር ሲቲ ከአንድ ትልቅ ዕዳ ነው እንግዲህ ከላይ ላይ የቀለለለት። በተለይ ማንቸስተር ዩናይትድን፣ ማንቸስተር ሲቲን አደጋ ውስጥ ሊከት የሚችል፣ ዩናይትድንም ሌሎችንም የአውሮፓ ትልቅ ክለቦች በተለይም በፕሪሚየር ሊግ አደጋ ውስጥ ሊጥል የሚችለው ሕግ እንዳይጸድቅ ተደርጓል። ሲቲ ተርፏል እያሉ ነው በርካቶች። በመረጃችን የሲቲን መረጃ ስናነሳ እናደርሳችኋለን። ሮድሪ ግን የሚተካው ተጫዋች አይደለም። በእርግጥ በውሰት ያሉ ተጫዋቾች ቢኖሯቸውም አይመጡም ተብሏል ወደ ኢትሃዱ ክለብ ማንቸስተር ሲቲ። በአውሮፓ ውስጥም ትልቅ የሚባሉ ክለቦችንም መረጃ እንደዚሁ በቅደም ተከተል እናጋራችኋለን። ከዘረኝነት ጋር በተያያዘ እርምጃ ተወስዷል፣ እስራት። ከዛም በተጨማሪ አንድ አሰልጣኝ የደሞዜን 50% ሰጥቼ ጋዜጣዊ መግለጫ የሚቅርብኝ ያሉ አሉ። ከሀገር ቤት እስከ ባህር ማዶ ፊፋ አጣብቂኝ ውስጥ እስከገባበት ጉዳይ ጨምሮ መረጃዎችን ታደምጣላችሁ። የትም ያልተሰሙ ስፖርታዊ መረጃዎች እንደወረዱ ከቃል ስፖርት ዩቲዩብ ቻናል ብቻ። Like፣ subscribe፣ share እስከ ፕሮግራማችን ፍጻሜ መቆየት ደግሞ ሁሉንም መረጃ ለመከታተል ዋስትና ነው። በድጋሚ መልካም ቆይታ። የሀገር ቤት ጉዳይ ስናስቀድም የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት የ2017 የፕሪሚየር ሊግ መርሃ ግብሮች እንደቀጠሉ ናቸው። ዛሬ ከነበሩ መርሃ ግብሮች ተጠባቂው የፋሲል ከነማና የመቀለ ሰባ እንደርታ ጨዋታ 1-1 በሆነ ውጤት ተጠናቋል። የመቀሌ ሰባ እንደርታን ግብ ያሬድ ብርሃኑ ከመረብ ሲያሳርፍ፣ ቢኒያም ላቀውም ለፋሲል ከነማ ደግሞ የአቻነቷን ግብ አስቆጥሯል። ቀጣይ እነኚህ ሁለት ቡድኖች በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብራቸውን ቅዱስ ጊዮርጊስ ከመቀለ ሰባ እንደርታ ሰኞ፣ ማክሰኞ ፋሲል ከነማ ከስሁል ሽረ ጋር ጨዋታቸውን ያደርጋሉ ማለት ነው። በአንድ አድማጫችን ጥያቄ መሰረት የ under 17 ን ጉዳይ ደርሰን ባልከው መሰረት በሐዋሳ ከተማ ሲካሄድ የቆየውም የኢትዮጵያ ከ17 ዓመት በታች የክለቦችና የክልሎች ሻምፒዮና በኢትዮ ኤሌክትሪክ ድል አድራጊነት ተጠናቋል። ሐዋሳ አርቲፊሻል ስቴዲየም በመካሄድ የመዝጊያ መርሃ ግብር ለዋንጫ ፍልሚያ የደረሱት ኢትዮጵያ ኤሌክትሪክና ሲዳማ ክልል ያገናኘው ጨዋታ መደበኛ ጨዋታ ክፍለ ጊዜውም ግብ ያልተቆጠረበት መሆኑን ተከትሎ ወደ ፍጹም ቅጣት ምት አምርተው ኢትዮ ኤሌክትሪክ ሲዳማ ክልልን 4-3 በሆነ ውጤት በማሸነፍ ውድድሩን በበላይነት ማጠናቀቅ ችሏል። ለደረጃ የነበረውን ጨዋታ ኢትዮጵያ ንግድ ባንክ ሐዋሳ ከተማን 1-0 አሸንፎታል። ከጨዋታዎቹ ፍጻሜም በኋላ በተደረገው ሽልማት ስነስርዓት ኢትዮ የወርቅ፣ ሲዳማ ክልል የብር፣ ኢትዮጵያ ንግድ ባንክ የነሐስ ሜዳሊያ ተሸላሚ ሲሆኑ ኢትዮጵያ ንግድ ባንክ የውድድሩ ስፖንሰራዊ ስፖርታዊ ጨዋነት አሸናፊ እንዲሁም የሲዳማ ክልል እግር ኳስ ፌዴሬሽን ውድድሩን በስኬት በማስተናገዱ ዋንጫ ተበርክቶላቸዋል። ኢትዮ ኤሌክትሪኮች በደመቁበት የኮከብ ሽልማት ደግሞ ኮከብ ተጫዋች ተመስገን ማናዬ፣ ኮከብ አሰልጣኝ ሙሉጌታ በዳዳ፣ ኮከብ ግብ አስቆጣሪ፣ ኮከብ ግብ ጠባቂ ብሩክ ዘላለም እና ከፍተኛ ግብ አስቆጣሪው ደግሞ ሙባረክ አርቦ በመሆን ሁሉም ከኢትዮ ኤሌክትሪክ ተሸላሚ ሆነዋል ማለት ነው። የአድማጫችንን ጥያቄ መሰረት በማድረግ ከመረጃ ምንጮቻችን ያሰናዳንላችሁ መረጃ ነበረ። ወደ ባህር ማዶ ስፖርታዊ መረጃዎች ደግሞ እንሻገራለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ደግሞ እንዳይረሳ። ፊፋ አጣብቂኝ ውስጥ ገብቷል። ይህ የሚሆነበት ዋነኛ ምክንያት በርካታ ክለቦችን አሳትፍበታለሁ ያለው የፊፋ የዓለም ክለቦች ዋንጫ ቀጣይ ክረምት ሲደረግ እስካሁን አንድም የቴሌቪዥን ስርጭት ወይም የቴሌቪዥን መብት የገዛ አንድም እንግዲህ broadcast የለም። አንድም ስቴዲየም እስካሁን ይህንን ጨዋታ ያስተናግዳል በሚል የተስማሙበት የለም። እስካሁን በ calendar ወይም ደግሞ ፕሮግራም ለማውጣት ከአቅም በላይ የሆነ ችግር ገጥሞታል። የጨዋታ መደራረብ፣ አንድም ስፖንሰር አልተገኘም ወይም አጋር አልተገኘም። በርካታ ክለቦች ይህንን ውድድር እየተቃወሙት እንደሆነ ይገኛል። እንግዲህ ይህንን በማዋቀር ስራ ላይ ትልቅ ችግር እንደገጠማቸው ነው ጋዜጣ ዴሎ ስፖርት ዛሬ በፊት ገጹ ላይ ይዞት የወጣውና ፊፋ ያልተደገፈለትን ውድድር ለማድረግ አሁንም አጣብቂኝ ውስጥ እንደገባ ነው እየተነገረ የሚገኘው። ባርሴሎናዎች ለአንድ ዓመት ቡድናቸውን እንደማያገለግል ያወቁትን በርናልን አዲስ ኮንትራት አስፈርመውታል እስከ 2029 ማለት ነው። ይህ ተጫዋች እንደሚታወቀው ረጅም ጊዜ ጉዳት አስተናገደ። ለማበረታቻም እንዲሆነው ዘንድ ባርሴሎናዎች በተለይም የዝውውር ሂሳቡን ከፍ አድርገውለት እስከ 2029 ነው ኮንትራት እንደሚያስፈርሙት የተረጋገጠው። የውል ማፍረሻውንም ከ20 ሚሊዮን ዩሮ ወደ 500 ሚሊዮን ዩሮ ከፍ አድርገውለታል። በርናልም የወደፊቱ የባርሴሎና ቁልፍ ተጫዋች እንደሚሆን ታምኖበታል። በ sporting ዳይሬክተሩ ዴኮም በአሰልጣኝ ሃንስ ፍሊክም እምነት ተጥሎበታል። እንደሚታወቀው ለሚቀጥሉት አንድ የውድድር ዓመታት ተጫዋቹ ለባርሴሎና አገልግሎት እንደማይሰጥ ይታወቃል። ባርሴሎናዎች ግን ተጫዋቹን ለማበረታታት ካሁኑ ኮንትራት እንደሚያስፈርሙት አረጋግጧል። እዛው ባርሴሎና ሆነን ሃንሲ ፍሊክ ጁሊየስ ኮንዴ የማይታመነው ተጫዋች ነው ብሏል። 100% አሁንም ለክለቡ ዝግጁ ነው። ተጫዋቹን በፍጹም ስለመልቀቅም አስበን አናውቅም ብሏል። ስለሆነም ይህንን ተጫዋች በጨዋታ መሀልም አልቀይረውም፣ የቡድኑ ቁልፍ ተጫዋችም ነው ሲሉ ተደምጠዋል። ከዘረኝነት ጋር በተያያዘ በፈረንጆች አቆጣጠር ባለፈው ዓመት በተለይም February 2023 በፈረንጆቹ ማለት ነው ማሎርካ ከሪያል ማድሪድ ጋር ጨዋታ ነበራቸው። በጨዋታው ላይ ቪኒሺየስ ጁኒየር እና ሳሙ ቹኩዌዜ ላይ የዘረኝነት ጥቃት ደርሶ ነበረ። ይህንንም አስመልክቶ በፍርድ ቤት ጉዳዩ ተይዞ እንደነበረም ይታወቃል። ይህንን ድርጊት የፈጸመው ደጋፊም አንድ ዓመት በእስር ቤት የሚቆይ ሲሆን ወደ ስቴዲየምም ለሚቀጥሉት 3 ዓመታት ዝር እንዳይል እገዳ እንደተጣለበት ታውቋል። በጉዳዩ ላይም በተለይም ስፔኖች የዓለም ዋንጫን ጭምር እንዳያዘጋጁ ሰሞኑን ቪኒሺየስ ጁኒየር ቅሬታ ሲያቀርብባቸው እንደነበረ ይታወቃል ከዘረኝነት ጋር በተያያዘ። አሁን ግን ስፔን እግር ኳስ ፌዴሬሽን በአጠቃላይ ስፔን ውስጥ እግር ኳስን የሚቆጣጠሩት አካላት የፍርድ ሂደት እየሰጡ ነው ወይም ደግሞ እርምት እየወሰዱ ነው። አንደኛው ማሳያ ነው ይህንን ደጋፊ ቢያንስ ለአንድ ዓመት እስር ቤት ማቆየት። የሉዊስ ኤንሪኬ ጋዜጣዊ መግለጫ ዛሬ በጣም አነጋጋሪ ነው። የመጀመሪያው ነገር ከጋዜጠኞች ጋር ጥሩ የሆነ ቀረቤታ አለኝ፣ እስካሁን ምንም ችግር አልተፈጠረም። ነገር ግን ከደሞዜ ከ25 እስከ 50% ትተህ ጋዜጣዊ መግለጫ አትስጥ ካላችሁኝ በደስታ ፈርማለሁ። አሁን ለመፈረም ዝግጁ ነኝ። ጋዜጣዊ መግለጫ በጣም ሰልችቶኛል ብለዋል። ወይም ደግሞ ከጋዜጠኞች የሚቀርቡልኝ ጥያቄ በጣም የሚያናድዱ ናቸው በሚል ማለት ነው። ነገር ግን እስካሁን ባለን ግንኙነት ምንም አይነት ችግር አልተፈጠረም ሲሉ ተደምጠዋል። አንድ የተጠናቀቀ ዝውውር አለ። አልጋረፋት የቀድሞን በተለይም የፓሪሰን ጀርሜን ግብ ጠባቂ የነበረውን ሰርጂዮ ሪኮን ከፓሪሰን ጀርሜን በነፃ ወኪል ማስፈረማቸውን በዛሬው ዕለት አረጋግጠዋል። ሌላኛው መረጃችን የእንግሊዝ ብሔራዊ ቡድን በሊ ካርስሊ ስር ያው በጊዜያዊ አሰልጣኝ ስር እንዳለ ይታወቃል። ታዲያ ዴሊ ሜል በተለይም የእንግሊዝ ብሔራዊ ቡድንን እንዲያሰለጥኑ ከታጩት እጩዎች አንደኛው ፔፕ ጋርዲዮላ ቀጣዩ የእንግሊዝ ብሔራዊ ቡድን አሰልጣኝ ለመሆን ማንቸስተር ሲቲ የክስ ሁኔታ ወሳኝነት አለው ብለዋል። በተለይም ማንቸስተር ሲቲ በቀረበበት 115 ክሶች ላይ በተለይም አብዛኛው ላይ ጥፋተኛ ሆኖ እርምጃ የሚወሰድበት ከሆነ ፔፕ ጋርዲዮላ መልቀቃቸው አይቀርምና ምናልባት ለእንግሊዝ ብሔራዊ ቡድን ጥሩ አጋጣሚ ሊሆን ይችላል። ከዛ በተረፈ ግን ፔፕ ጋርዲዮላን ማግኘት ሊከብዳቸው ይችላል። ምክንያቱም የሲቲ ባለቤቶች አሁንም ፔፕ ጋርዲዮላን ለተጨማሪ ዓመታት ለማቆየት በርካታ ድርድሮችን እያደረጉ ስለሆነ ብሏል። መረጃውን እንዳልኳችሁ የዴይሊ ሜል ስፖርት ነው። አንቷን ግሪዝማን ህልሜ ከአትሌቲኮ ማድሪድ ጋር ሻምፒዮንስ ሊግ እና ላሊጋን ማሳካት ነው ብሏል። በእርግጥ ለሻምፒዮንስ ሊግ እድለኛው ሰው አይደለም። ላሊጋ ግን ተሸዋውደው ነው። በተለይም እሱ ክለቡን በለቀቀ ሰዓት ነው ያመለጠው ለጥቂት ባርሴሎና ነበረ። እሱ ደግሞ ወደ አትሌቲኮ ማድሪድ ሲመለስ ባርሴሎና አነሳውና ከላሊጋ ዋንጫ ጋር ብዙ እየተሸዋወደ የሚገኘው አንትዋን ግሪዝማን ህልሜ አሁን ከአትሌቲክ ጋር ሻምፒዮንስ ሊግና ላሊጋውን ማሳካት ነው ብሏል። ዴቪድ ሮይስ የኢንተር ሚያሚው ተጫዋች በቡድናቸው ውስጥ የሊዮኔል አንድሬስ ሜሲን ቁልፍ ሚና ተናግሯል። በተለይም ካነሳቸው ነጥቦች ዋናው ነገር ኳሱን ለሱ መስጠት ይጠበቅብናል ብሏል። ኳሱን ለሱ ስንሰጥ ቡድኑ ይነቃቃል፣ እኛም እንንቀሳቀሳለን። ሊዮኔል አንድሬስ ሜሲ የግል ተጫዋች ሳይሆን የቡድን ተጫዋች ነው ሲል አወድሶታል። ኢናኪ ዊሊያምስ የኒኮ ዊሊያምስ ወንድም ነው። በእርግጥ ኒኮ ዊሊያምስ በበርካታ የአውሮፓ ክለቦች ይፈለጋል። ኢናኪ ዊሊያምስም ቀላል ሚና ያለው ተጫዋች አይደለም በቡድኑ። ወንድማማች ቢሆኑ አንደኛው ለአፍሪካዊት ሀገር፣ አንደኛው ደግሞ ለአውሮፓ ሀገር እንደሚጫወቱ ይታወቃል። ኢናኪ ዊሊያምስ የአንድ ክለብ ተጫዋች መሆን እፈልጋለሁ፣ በአትሌቲኮ ቢልባኦ የእግር ኳስ ሕይወቴ መደምደም እሻለሁ። ይህን ማድረግ ከልኩ የበለጠ ኩራትም ነው ሲል ተደምጧል። እንግዲህ በዚህን ያህል ደረጃ በወንድሙ ያክል እስካሁን በርካታ ክለቦች ሲፈልጉት አልሰማንም። ግን ለአትሌቲኮ ቢልባኦ ነው ጫማ መስቀል የምፈልገው እየተጫወትኩኝ ብሏል። በአውሮፓ ታላላቅ ሊጎች 2024 ከገባ በኋላ ብዙ የግብ አስተዋጽኦ ያላቸው ከ21 ዓመት በታች ተጫዋቾች WhoScored ቁጥራቸውን ይዞ ወጥቷል። ላሚን ያማል 16 ቀዳሚ ነው። ፍሎሪያን ቨርዝ 15፣ ጀማል ሙሲያላ፣ ቤንጃሚን ሼሽኮ 14፣ ሳቪኒዮ እና ራስመስ ሆይሉንድ 12 እና 11 ይዟል። የላሚን ያማል ቁጥር ግን በጣም አስገራሚ ነው። ገና የእድሜው ነገር ነው የዚህ ተጫዋች ደግሞ የሚያስገርመው፣ ገና 18 ዓመት ሳይሞላው በርካታ ሪከርዶችን ከአውሮፓ ትልቅ ተጫዋቾችም ጋር ጭምር እየተጋራ እንደሆነ ይታወቃል። የአልሂላሉ አሰልጣኝ ሆርጌ ሄሱስ ከፕሪሚየር ሊግ ክለቦች ብዙ ጥያቄ ቀርቦልኝ ነበር ብለዋል። በተለይም ከእንግሊዝ ፕሪሚየር ሊግ ግን ወዲያው ነው ውድቅ ያደረግኳቸው፣ ሻምፒዮን ለመሆን የማይመቹ ክለቦች ናቸው ብለዋል። አሰልጣኝ እንደሆነ የጠየቁኝ የምሰራው ማሸነፍ ብቃት ካላቸው ተጫዋቾች ጋር ብቻ ነው፣ እንደዛም ነው የአልሂላል አሰልጣኝ ሆንኩት ብሏል። የቀድሞ የሊቨርፑልና ኒውካስል ዩናይትድ እንግሊዝ የፊት መስመር ተጫዋች ወይም አጥቂ የነበረው አንዲ ካሮል ቦርዶን መቀላቀሉ ገንዘብ እንዳሳጣው ገልጿል። አንዲ ካሮል በቅርቡ ከአይሜንስ በመልቀቅ በፈረንሳይ አራተኛ ሊግ እርከን ለሚወዳደረው ቦርዶ መፈረሙ ይታወቃል። እውነት ለመናገር ለቦርዶ ለመጫወት በመወሰኔ ገንዘብ እያሳጣኝ ነው፣ ነገር ግን እግር ኳስ እየተጫወትኩ ነው፣ በዚህም በጣም ደስተኛ ነኝ ሲል ተደምጧል። በገጠመው የፋይናንስ እጥረት ወደ አራተኛ ሊግ ለመውረድ የተገደደው ቦርዶ በታሪኩ ወይም ደግሞ የታሪኩ አካል መሆን እፈልጋለሁ፣ በእግር ኳስ ሕይወቴም ገንዘብ ጥያቄ ሆኖብኝ አያውቅም ብሏል። የ35 ተጫዋች አንዲ ካሮል በቦርዶ በወር 3500 ዩሮ ብቻ ነው የሚከፈለው። ምናልባትም በጣም በጣም ዝቅተኛ የሚባል፣ ከሀገር ቤት ከሚጫወቱ አብዛኛው ተጫዋቾችም እጅግ በጣም ዝቅተኛ የሚባል ክፍያ ነው። 3500 ዩሮ ብቻ ይከፈለዋል የ35 ዓመቱ አንዲ ካሮል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላይ የተከታተላችሁን ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ በቆይታችን like፣ subscribe እያደረጋችሁን ቆዩን። ከዚህ በማስቀጠል ደግሞ ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ወቅታዊ መረጃዎች ጋር ያገኘናቸውን እናጋራችሁም። የመጀመሪያው በግብ በማስቆጠር ሂደት በትንሽ ደቂቃ ግቦችን በማስቆጠር ጁዋን ዱራንን የሚስተካከለው የለም። ጁዋን ዱራን አሁን በፕሪሚየር ሊጉ አራት ግቦች አሉት። እነኚህን አራት ግቦች ለማስቆጠር ቢያንስ 33 ደቂቃ ለአንዱ ጎል ይፈልጋል። ዝቅተኛው ነው። ኤርሊንግ ብሮት ሃላንድ 10 ግብ አለው። አንድ ግብ ለማስቆጠር 45 ደቂቃ ይፈጅበታል። ሉዊስ ዲያዝ አምስት ግብ አለው። አንድ ግብ ለማስቆጠር ሶስተኛው ነው፣ 72 ደቂቃ ይፈጅበታል። ሃርቪ ባርነስ አንድ ግብ ለማስቆጠር 83 ደቂቃ ይፈጅበታል። ኒኮላስ ጃክሰን አንድ ግብ ለማስቆጠር 92 ደቂቃ ይፈጅበታል። የጁዋን ዱራን በእርግጥ አብዛኛውን ከተጠባባቂ ወንበር ላይ እየተነሳ ግቦችን ስለሚያስቆጥር ነው ደቂቃው ዝቅ ያለለት እንጂ ምናልባትም ሙሉ 90 ደቂቃ ቢጫወት በእነ ኤርሊንግ ሃላንድ፣ ሉዊስ ዲያዝ፣ ሃርቪ ባርነስን በላይ ሊበለጥ ይችላል። እነኚህ አብዛኞቹ ተጫዋቾች ለቡድኖቻቸው ቋሚ ሆነው ስለሚጫወቱ ማለት ነው። ከሲቲ ጋር በተያያዘ የሮድሪን ጉዳት ለመሸፈን በርካታ ስሞች ተነስተዋል። ፉትቦል ኢንሳይደር የሲቲ የቅርብ ምንጮችን ዋቢ አድርጎ እንደጠቀሰው ከሆነ ማንቸስተር ሲቲዎች ካልቪን ፊሊፕስን ከኢፕስዊች ታውን የመጥራት ምንም አይነት እቅድ የላቸውም። ስለሆነም ባላቸው ተጫዋች ለመቀጠል ወስኗል። ያው የአማካይ ስፍራ ላይ እንደ ካልቪን ፊሊፕስ ያለ ተጫዋች በውሰት እንደሰጡት ይታወቃል። የውሰት ውሉን አቋርጠው ማምጣት ቢችሉም ነገር ግን ፉትቦል ኢንሳይደር አያመጡትም ሲል መረጃውን ከሲቲ ምንጮች ያረጋግጫለሁ ብሏል። ፖል ሜርሰን አንድ ሀሳብ አጋርቷል። በየትኛውም ቡድን ውስጥ ሄደ ቋሚ ልታደርገው የምትችለው ተጫዋች ሮድሪ ነው ብሏል። ስለሆነም እሱን ስለመተካት ማሰብ የለባቸው ማንቸስተር ሲቲዎች፣ በተቻለ አቅም በቡድን ስራ ነው መሸፈን ያለባቸው። ሮድሪ የሚተካ አይነት ሚና አይደለም ያለው በሲቲ ቤት ሲል ተደምጧል። ዛሬ ሲቲ የተረፈበት አንድ ህግ እንግዲህ ሳይሻሻል ቀርቷል። ይኸውም በተለይም ባለቤት በያዟቸው ግለሰቦችና በክለቦች መካከል ያለውን የፋይናንስ ፍሰት የሚያጣራ፣ በዛ ላይ ደግሞ ከስፖንሰሮች ጋር በተያያዘ ገደብ ያለው በጀት እንዲወጣ ወይም ደግሞ አንድ ክለብ በምን ያክል ደረጃም ከስፖንሰር ገቢ ማግኘት አለበት በሚሉ ጉዳዮች ላይ የፋይናንስ ህጉ ሊጸድቅ ነበር፣ ወይም ደግሞ associated party transaction የሚል ህግ ሊጸድቅ ነበረ። ድምፅ አሰጣጥ ሂደቱ ላይ ውድቅ እንዲደረግ አድርገውታል። በርካታ የፕሪሚየር ሊግ ክለቦች አደጋ ውስጥ ይገቡ ነበር ተብሏል፣ ይህ ሂደት ቢጸድቅ ኖሮ። ስለሆነም ጥብቅ ግምገማ የሚጠብቃቸው ነበር። እንደ ማንቸስተር ሲቲ፣ ቼልሲ፣ ዩናይትድ ያሉ ክለቦች በተለይም አደጋ ውስጥ ሊገቡ ይችሉ ነበር። ሲቲ ደግሞ አሁን ያለበት ሁኔታ ይታወቃል። ከዚህ ጋር በተያያዘ ህጉ ቢጸድቅ ኖሮ ስፖንሰሮች ለክለቦች ምን ያህል ገንዘብ መክፈል አለባቸው የሚለው ገደብ የሚያስቀምጥ ነበረ። ህጉ ውድቅ መደረጉን ተከትሎ ማንቸስተር ሲቲዎች አሁን የፋይናንስ መዋቅራቸውን ይዘው ያለ ስጋትም እንዲቀጥሉ አድርጓቸዋል። እጅግ በጣም ጠቃሚ እንግዲህ ማለት ለሲቲ ቢጸድቅ ኖሮ ይሄ እጅግ አደጋ፣ ባለመጽደቁ ደግሞ ሲቲ እጅጉን በጣም ተጠቃሚ የፕሪሚየር ሊግ ክለብ ነው። ሲቲን ካነሳን ኦፕታ ወቅታዊ የፕሪሚየር ሊግ ደረጃ ሰንጠረዥን እና የፕሪሚየር ሊጉን አምስተኛ ሳምንት ከተመለከተ በኋላ በቀጣይ ፕሪሚየር ሊጉን ለማጠናቀቅ አሁን ባለው ሂደት ማለት ነው ሲቲ ተመራጩ ቡድን ነው ብሏል። እስከ 91 ነጥብ ሰብስቦ አሁን ባለው ሂደት ሲቲ የመጨረስ አቅም ያለው አንደኛ፣ በ10 ነጥብ ዝቅ ብሎ አርሰናል ሁለተኛ፣ ሊቨርፑል ሶስተኛ ካለ በኋላ በአመቱ መጀመሪያ አንድም ትኩረት ያልተሰጠው ቡድን ቼልሲ ወደ አራተኛ ከፍ አድርጎታል። በርካቶች እንግዲህ ቼልሲን ከ8 በታች ነበረ ሲመድቡት የነበረው፣ አሁን ግን ከ1 እስከ 4 ውስጥ መጨረስ ይችላል ብሏል ኦፕታ። አሁን ያለውን የደረጃ ሰንጠረዥና ሳምንታዊ ብቃትን ከግምት በማስገባት እስከ 20 ያለውን እናድርሳችሁ፣ በዛው የክለቦቻችሁንም አድምጡ። አምስተኛ አስቶን ቪላ፣ ስድስተኛ ኒውካስል፣ ሰባተኛ ቶትናም፣ ስምንተኛ ማንቸስተር ዩናይትድ፣ ዘጠነኛ ብራይተን፣ 10ኛ ፉላም፣ 11ኛ ብሬንትፎርድ፣ 12ኛ ዌስትሃም፣ 13 ክሪስታል ፓላስ፣ 14 በርንማውዝ፣ 15 ኖቲንግሃም ፎረስት፣ 16 ኤቨርተን፣ 17 ወልቭስ፣ ወራጅ ሌስተር፣ ኢፕስዊች፣ ሳውዝሃምፕተን በመጡበት ይመለሳሉ ብሎ ይህ የኦፕታ ቁጥራዊ መረጃ ነው። ውድ ቤተሰቦቻችን፣ ከቼልሲ ጋር በተያያዘ ሰሞኑን ስሙ ከሪያል ማድሪድ ጋር በስፋት ሲያያዝ የነበረው የአርቢ ሌፕዚጉን የመሃል ተከላካይ ካስቴሎ ሉክባን መከታተል ጀምሯል ተብሏል። በጣም ወጣት ቢሆንም በበርካታ ክለቦች አይን ውስጥ ገብቷል። ቲምቶክ የቼልሲ ስካውቶችም የአርቢ ሌፕዚግን ጨዋታ መከታተል ይጀምራሉ። በተለይም ተጫዋቹን ስካውት እያደረጉ ነው። ከሪያል ማድሪድ ግን ጥብቅ ፉክክር ይጠብቃቸዋል ተብሎ ነው የሚጠበቅ። ዘ አትሌቲክ ኮል ፓልመር እና ኒኮላስ ጃክሰን በፕሪሚየር ሊጉ በማጥቃት በጣም ወሳኝ ሚና ያላቸው ብሏል። በተለይም ቼልሲ በኤንዞ ማሬስካ ስር ከገባ በኋላ የቡድኑ ያጨዋወት መንገድ እጅግ በጣም ተቀይሯል ብሏል። ምናልባትም ዲዲየር ድሮግባ፣ ፍራንክ ላምፓርድ በነበሩ ሰዓት የነበረውን አይነት ቡድን እያሳዩን ይገኛሉ ብሏል። አሁን ኮል ፓልመር እና ኒኮላስ ጃክሰን ማለት ነው 10 የግብ አስተዋጽኦ አላቸው። ቤሊና ዋትኪንስ በአጥቂ ስፍራ ላይ የሚጣመሩት 8 ሁለተኛ፣ ሳካና ሃቨርትዝ፣ ኑኔዝ እና ሳላህ እንደዚሁም ደግሞ ኢላንጋና ውድ ከኖቲንግሃም ፎረስት ማለት ነው 7 7 አላቸው በአጥቂ ስፍራ ላይ ከተጣመሩት ጥምረቶች ማለት ነው። ሰን ሁንግሚና ጆንስ ደግሞ 6 አላቸው። በጣም አስደናቂ የሚባል ቁጥር ነው። ምናልባት ከትልልቆቹ ክለቦች የሲቲን ለመድረስ ያክል ሃላንድና ኬቨን ደብሩና 5፣ ፎደንና ሮድሪ 5 ግብ አላቸው። ኢዜና ማቴታን በተመሳሳይ 5 የግብ አስተዋጽኦ አላቸው። የቼልሲ ሁለቱ የፊት መስመር አጥቂዎች ጥምረት ግን እጅግ በጣም አደገኛው ብሎታል በፕሪሚየር ሊጉ። ሌላኛው ፋብሪዚዮ ሮማኖ አጣርቶ በተለይም ከቼልሲ ጋር በተያያዘ አንድ መረጃ ሐሰት ነው ብሎታል። በተለይም በሮሚዮ ላቪያ ጉዳይ ላይ ሮሜዮ ላቪያ በጥር የተጫዋቾች ዝውውር መስኮት ክለቡን ሊለቅ ይችላል በሚል በርካታ መረጃዎች በሰዓታት ውስጥ እየወጡ ተመልክተን ነበረ። የቼልሲ ምንጮቼ አረጋግጦልኛል ባለው መሰረት ታማኙ ፋብሪዚዮ ሮማኖ።
በቼልሲና በተጫዋቹ መካከል ያለው ግንኙነት ጥሩ መሆኑን ጠቅሶም ቼልሲዎችን በተጫዋቹ ደስተኛ ናቸው፣ ተጫዋቹን በጥርም ይሁን በቀጣይ ክረምት ለመልቀቅ ምንም አይነት ፍላጎት የላቸውም ብሏል። በመጀመሪያ ላይ ቼልሲ ለ top four ም ሆነ ለምንም ነገር መፎካከር ይችላል ብዬ አልጠበቅኩም። አሁን ግን ብዙ ነገር እያስመለከተ ነው ይሄ ቡድን ብሏል ጄሚ ካራገር። ልክ እንደ ኦፕታ ሁሉ ጄሚ ካራገርም ለ top four ጠብቀዋለሁ ብሏል። አርኔ ስሎት በዲያጎ ጆታ ላይ ሀሳባቸውን አጋርተዋል። እንደማስበው የእሱ የመጫወቻ ደቂቃዎች ለማሻሻል እየሞከርን ነው። ነገር ግን ባለፉት ሳምንታትና በቅድመ ውድድር ወራት ውስጥ እሱን በፕሪሚየር ሊጉ ብዙ ጨዋታዎች ላይ ተሳትፎ እንዲያደርግ ለማዘጋጀት ስንሞክር ነበረ፣ የሚገባውም ተጫዋች ነው ሲሉ ተደምጠዋል። የአርኔ ስሎት ቡድን ግን በፕሪሚየር ሊጉ እጅግ በጣም አስደናቂ ቁጥር አለው። አንደኛው በዚህ ውድድር ዘመን በፕሪሚየር ሊጉ ከፍጹም ቅጣት ምት ሳጥን ውጪ expected ጎሎችን መፍጠር ወይም ሊቆጠሩ የሚችሉ ጎሎችን በመፍጠር ሊቨርፑል ቀዳሚ ነው። ወደ 11.29 ሊቆጠሩ የሚችሉ ግቦችን ከፍጹም ቅጣት ምት ሳጥን ውጪ ፈጥሯል። ሁለተኛ አስቶን ቪላ፣ ሶስተኛ ማንቸስተር ሲቲ፣ አራተኛ ቶትናም፣ አምስተኛ ማንቸስተር ዩናይትድ ተቀምጧል። ከሳጥን ውጪ፣ ከፍጹም ቅጣት ምት መምቻው ሳጥን ውጪ ብዙ የግብ ዕድሎችን በመፍጠር ወይም ለግብ የቀረቡ እድሎችን በመፍጠር ማለት ነው። በጣም የአርኔ ስሎት ቡድን በዚህ ረገድ በጣም ከፍ ያለ ቁጥር አለው። በዘንድሮ የውድድር ዓመት ሉዊስ ዲያዝ እንዳልኳችሁ በየ72 ደቂቃውም ግብ ያስቆጥራል። ከሱ በላይ ያሉትን ነግረናችኋል። ጆዋን ዱራን 33 እና እንደዚሁም ኤርሊንግ ብሮት ሃላንድ 45 ብለናችኋል። ስለሆነም አሁንም ቢሆን የአርኔ ስሎት የግራ የማጥቃት ኮሪደር ከኮዲ ጋክፖ በላይ ቅድሚያ የሚሰጡት እሱ ነው እየተባለ ነው። የኮዲ ጋክፖ የካራባኦ ካፕ ብቃት ምንም ጥያቄ የለውም። በኔዘርላንድ ብሔራዊ ቡድንም በኔሽንስ ሊግ ያስመለከተን ብቃቱ የተለየ ነው። አሁንም ግን ሉዊስ ዲያዝ ቦታውን አስጠብቆ ይቀጥላል እየተባለ ነው። ሊቨርፑላውያንን ጠይቀን ነበር። በርካቶች አርኔ ስሎት ይምረጡ እንጂ ከሁለቱ ለመምረጥ በርካታ እንግዲህ አድማጮቻችን አስቸጋሪ ነው ብለዋል የሊቨርፑል ደጋፊዎች። ለሁለቱም እንግዲህ ደቂቃው እንደሚገባቸው የሚያሳይ ነው። የሊቨርፑል ደጋፊያን በሀሳብ መስጫ ሳጥናችን ላይ ያሰፈሩት አርኔ ስሎት ቢመርጡት ይሻላል ብለውናል በርካታ አድማጮች። በዚህ season እስካሁን ባደረጓቸው ውድድር ሊቨርፑል ሰባት ጨዋታ አደረገ፣ ስድስት ድል፣ አንድ ሽንፈት ብቻ ነው በኖቲንግሃም ፎረስት ያስተናገደ። 18 ግቦችን በተቃራኒ አስቆጥሮ ሶስት ግቦች ብቻ ተቆጥሮበታል። የአርኔ ስሎት ሰባት የጨዋታ ጉዞ ከ10 ስንት ሊቨርፑል ልታጋሩን ትችላላችሁ። ማንቸስተር ዩናይትድ ሊያስፈርመኝ ነበር ብሏል። አሁን በይፋ እግር ኳስ አቁሞ የራሱን አካዳሚ ከፍቷል። የመጨረሻ እግር ኳስ ሕይወቱን በሪያል ማድሪድ የነበረው ከዩሮ 2004 ውድድር በኋላ ራሱን በይፋ ከእግር ኳስ ያገለለው ጀርመን የቀድሞ የሪያል ማድሪድ እና ባየር ሙኒክ አማካይ ቶኒ ክሮስ ነው። ማንቸስተር ዩናይትድ ከዓመታት በፊት እርሱን ለማስፈረም ሞክሮ እንደነበረ አረጋግጧል። ባየር ሙኒክ እያለው ዩናይትድ ሊያስፈርመኝ ሞክሮ ነበረ። ዴቪድ ሞይስም ከባየር ሙኒክ ሰዎች ጋር በእኔ ዝውውር እየተነጋገሩ ነበር። ነገር ግን ብዙም ሳይቆይ ክለቡ ዴቪድ ሞይስን አሰናበተ። ሉዊስ ቫናል ቀጠረ። እኔም በወቅቱ ቫናል ሲቀጠር ዝውውሬ ሙሉ ለሙሉ እንዲቋረጥ ወሰንኩኝ። ከዛም ወደ ማድሪድ ሄድኩኝ። ሉዊስ ቫናል ወደ ዩናይትድ ባይመጡና ዴቪድ ሞይስ በማንቸስተር ዩናይትድ ቢቀጥሉ ኖሮ የዩናይትድ ተጫዋች እሆን ነበር ብሏል። ምናልባት የዩናይትድ እግር ኳስ ባለፉት ዓመታት ውስጥ በተቃራኒው መንገድ ይሆን ነበር ወይ ይህ ተጫዋች ለዩናይትድ ፈርሞ ቢሆን ኖሮ? ሀሳባችሁን አጋሩን። በዚሁም ዘ አትሌቲክ ማንቸስተር ዩናይትድ በ2020 አንሱ ፋቲን ለማስፈረም 100 ሚሊዮን ዩሮ ለባርሴሎና ጥያቄ አቅርቦ እንደነበረ፣ በወቅቱ ጥያቄ ውድቅ እንደተደረገበት፣ ተጫዋቹን በዛ ሰዓት 18 ዓመቱ እንደነበረ ዘ አትሌቲክ አረጋግጧልና የነኝ የቶኒ ክሮስ እና የአንሱ ፋቲ በወቅቱ ወደ ዩናይትድ ቢመጡ ኖሮም የተሻለውን ዩናይትድ ታዩ ነበር። ዩናይትድ ያናጋሩን። ማንቸስተር ዩናይትድ በዚህ season ከ10.21 በላይ expected goal ማስቆጠር ይችል ነበረ፣ ወይም ማስቆጠር የሚችላቸው ወደ 10 ግቦች ነበሩ። ከዚህ ውስጥ ግማሹን ስተውት አምስት ግብ ብቻ ነው ማስቆጠር የቻሉት። አንደኛ ማሳያ ነው ዩናይትድ ቤት በጣም ግብ የማስቆጠር ችግር እንዳለና በተለይ የሚያገኟቸውን ግብ እድሎች በማባከን ማለት ነው። እዚህ ቡድን ውስጥ ግን ብዙ ሊነሱ የሚችሉ ደግሞ ጥራት ያላቸው ቁጥሮች አሉ። ላብነት ያክል የዲያጎ ዳሎ በዘንድሮ season ከፕሪሚየር ሊጉ fullback ኦች ጋር ብናነጻጽረው ያውም ያለ ቦታው እየተጫወተ ማለት ነው። በ tackle አንደኛ ነው። ቁልፍ ፓሶች አንደኛ ነው። እንደዚሁም ለቡድን አጋሮቹ ኳስን በማቀበልም አንደኛ ነው። ምናልባት ዩናይትድ በዛ የግራ የመከላከል ኮሪደር ላይ ያጣው አንድ ነገር ብቻ ነው። እሱም የማጥቃት ሁኔታው ወይም በቦታው ላይ ለሚጫወተው ራሽፎርድ በቂ ድጋፍ የሚሰጥ ተጫዋች በቦታው ላይ ማግኘት ከባድ ነው። ምክንያቱም ዳሎ ተፈጥሮ የግራ እግር ተጫዋች አይደለም እና ቦታው ላይ more ከማጥቃት ይልቅ መከላከሉ ላይ ቁልፍ ነው። እንዳልኳችሁ tackle፣ ቁልፍ ፓሶችና እንደዚሁም ለቡድን አጋሮቹ ኳስን በተደጋጋሚ በማቀበል ቀዳሚ ነው በዛ ቦታ ላይ ከሚጫወቱ የትኛውም ተጫዋች። ግን በማጥቃት ረገድ ዩናይትድን ብዙም እያገዘው አይደለም።
ዛሬ ትልቁ ዜና የኦሊ ጉናር ሶልሻየር ማንቸስተር ዩናይትድን ዳግም ይረከቡ ይሆን ከሚለው ጉዳይ ላይ ነው። በርካታ ማህበራዊ ትስስር ገጾች በሰበር መረጃውን ይዞ ወጥቷል። ትልልቆቹ የዓለም እግር ኳስ ሚዲያ ላይ የምናውቃቸው ትልልቅ ሚዲያዎችም mainstream ኦችም ይህንን መረጃ ይዞ ወጥቷል። ዩናይትድ ከፈለገኝ እመለሳለሁ ብለው እንቅጩን ተናግረዋል። ኦሊ ጉናር ሶልሻየር የቀድሞ የማንቸስተር ዩናይትድ አሰልጣኝና ተጫዋች የነበሩት ኦሊ ጉናር ሶልሻየር ማንቸስተር ዩናይትድ በድጋሜ እድል የሚሰጣቸው ከሆነ ለመቀበል ዝግጁ ነኝ ብለዋል። ሌሎች አሰልጣኞች ስለያዙት ቦታ መናገር አልፈልግም ያሉት አሰልጣኝ ኦሊ ጉናር ሶልሻየር፣ ነገር ግን ማንቸስተር ዩናይትድ በድጋሜ አሰልጥነኝ ብሎ ከጠየቀኝ አይኔን አላሽም፣ ዩናይትድን ለማሰልጠን 100% ዝግጁ ነኝ ሲሉ ተደምጠዋል። የኤሪክ ቴንሃግ ወንበር ሰሞኑን መነቃነቅ ጀምሯል። በርካታ ትችቶች እየቀረቡ ነው። ከቀድሞ legend ኦች፣ ከቀድሞ ተጫዋቾች፣ ከበርካታ ስፖርት ዓለም ውስጥ ካሉ እውቅ ጋዜጠኞች ጭምር ወንበራቸው እየተነቃነቀ ይገኛል። ከዚህም ጋር በተያያዘ የኦሊ ጉናር ሶልሻየር ስም በስፋት እየተነሳ ነው። ዩናይትድ ናካለኝ ለመምጣትና ቦታውን ለመረከብ ዝግጁ ነኝ ብሏል። ዛሬ ትልቁ ዜና ነበር በዩናይትድ ቤት። እኛ በበቂ ሁኔታ አልነበርንም ያለው ክርስቲያን ኤሪክሰን ከኛ የበለጠ ትዌንቴዎች ለማሸነፍ ጥረት አድርገዋል። ውጤቱ ለእኛ እንደ ሽንፈት ነው። ጎል በማስቆጠሬም እና ቡድኔም በመርዳቴ ደስተኛ ብሆንም መጨረሻ ላይ ግን የተሻለውን አላገኘንም ብሏል። ያው በሱ ስህተት ነው ግቧ የተቆጠረችው። ማንቸስተር ዩናይትድ በቀጣይም ከቶተንሃም ሆትስፐርስ ጋር በግዙፉ ኦልድትራፎርድ ስቴዲየም መስከረም 19 በኢትዮጵያን አቆጣጠር እሁድ ምሽት ማለት ነው 12 ሰዓት ከ30 ጨዋታውን ያደርጋል። ምናልባት ከዩናይትድ ጋር በተያያዘ አንድ እየወጣ ያለው መረጃ በጥር የዝውውር መስኮት እንደ ክርስቲያን ኤሪክሰን እና ካዝሜሮ ቡድኑን ሊለቁበት የሚችሉ አማራጭ አለ እየተባለ ነው። ይህም የሆነበት ዋነኛ ምክንያት ከ Financial Fair Play ሕግ ጋር በተያያዘና ለቦታው ለሚያመጧቸው ተጫዋቾች ክፍተት ለመፍጠር የደሞዝ ጣራም ለማስተካከል ነው እየተባለ ነው። በእርግጥ እንደ ክርስቲያን ኤሪክሰን ያለ ተጫዋች በዓመቱ መጨረሻ ከኮንትራት ነፃ ስለሚሆን ዩናይትድንም በነፃ ሊለቅ ይችላል። የአሜሪካው የ pre-season ጉዞ ለኢታን ንዋሪ ትልቅ እርምጃ ነበር። የንዋሪ ተጽዕኖ ትልቅ ከመሆኑ የተነሳ የአርሰናል የዝውውር እቅድንም አስቀይሯል ብሏል ሳም ዲን። በእርግጥ በአርሰናል ቤት በ pre-season ኡ በደንብ ተመልክተናቸው ነበር እነ ኢታን ንዋሪ። ከዛ በተረፈ ልክ ኦዴጋርድ ሲጎዳ በርካታ ስሞች ሲነሱ ከነበሩት ውስጥ አንደኛው ኢታን ንዋሪ ነበር። አሁን የካራባኦ ካፕ ጨዋታ ቦልተን ወንደርስ ጋር ያደረገው ሁለት ግቦችን ከማስቆጠርም በላይ ሜዳው ላይ የነበረው እንቅስቃሴ በበርካታ እንግዲህ አይኖች ውስጥ በሚዲያ ውስጥ እንዲገባ አድርጎታል። ሚኬል አርቴታ ስለሱ ሀሳባቸውን አጋርተው ነበር። እሱ የሚጫወተው በ confidence እና ራሱን ከጫና ነፃ በማድረግ ነው። ውሳኔዎችን የሚወስንበት መንገድ ልክ ከእድሜው በላይ ነው። ለትልቅ ደረጃ ዝግጁ እንደሆነ የሚያሳያል። እሱ የኛ አንድ አካል ስለሆነም የጨዋታ ደቂቃዎች የሚያገኝ ይሆናል ብለዋልና አሁን በፕሪሚየር ሊጉ መጫወት እንደሚችል በደንብ አሳይቷል። ለማይክል አርቴታ ምናልባት በፉክክር ደረጃ አርሰናልን ብዙ ላይፈትኑት ይችላሉ በተባሉት የፕሪሚየር ሊግ ክለቦች ዘንድ እድል እያገኘ ራሱን በደንብ እንደሚያሳይ ምንም ጥያቄ የለውም። ሚኬል አርቴታ እንደ ቡካዮ ሳካ ያለ ተጫዋችን ለፕሪሚየር ሊጉ በደንብ እንዲበቃ አድርገውታልና ቀጣዩ ስራቸው ኢታን ንዋሪ እየተባለ ነው። የአርሰናልን የዝውውር ፕላንም ያስቀየረ ተጫዋች ብሎታል ሳም ዲን። ከራሂም ስተርሊንግ ጋር በተያያዘ ስተርሊንግ የአካል ብቃቱን ማስተካከል አለበት ብሏል ሚኬል አርቴታ። ራሂም ስተርሊንግ በጣም ጥሩ ነበረ፣ በጨዋታ ላይ ምን ማድረግ እንደሚችል ፍንጭ ማሳየት የጀመረ ይመስለኛል። በተለይም በማጥቃት ጊዜ በአካል ብቃት እኛ ወደምንፈልገው ደረጃ መድረስ አለበት። ነገር ግን አሁን ያደረገው ትልቅ እርምጃ ነው ብሏል። በተጫዋቹ ላይ እምነት እንዳላቸው ጠቅሰዋል። በእርግጥ ሚኬል አርቴታ ተጫዋቾችን በመቀየር አይታሙም። ካይ ሃቨርትዝ ለዚህ ማሳያ ነው። የቼልሲው ካይ ሃቨርትዝ እና የአርሰናሉ ካይ ሃቨርትዝ በብዙ በብዙ ነገር የተለያዩ ናቸው። ሚኬል አርቴታ ለዚህ ትልቁን ድርሻ ይወስዳሉ። በርካቶች አወድሰዋቸዋል። እንደውም ካስታወሳችሁ ራሂም ስተርሊንግ ለአርሰናል ሲፈርም የአርሰናል አብዛኞቹ ደጋፊዎች በዝውውሩ ስር ገብተው እኛ እምነታችን ስተርሊንግ ላይ ሳይሆን ስተርሊንግን የሚቀይር አሰልጣኝ አለን ብለው ነበርና እሳቸውም ተጫዋቹ መስተካከል ያለበት ነገር እንዳለ አውቃለሁኝ፣ አሁን ግን ጥሩ ነገር ላይ ይገኛል ብለዋል። በፕሪሚየር ሊጉም አንድ ጨዋታ ላይ ቀይረው አስገብተውት ነበር። ምንም እንኳን የሲቲው ጨዋታ ላይ እድል ባይሰጡትም ቀጣይ ጨዋታ ላይ ግን እድል ያገኛል። የአካል ብቃቱን በብዙ መንገድ ማስተካከል አለበት ሲሉ ተደምጧል። እሳቸውን ጋዜጣዊ መግለጫ ግን እየተጠባበቅን ነበር፣ አልደረሰልንም። ውድ ቤተሰቦቻችን በቀጣይ ስፖርት ክፍለ ጊዜ ላይ እናካትተዋለን። የአሰልጣኝ ሚኬል አርቴታ ጋዜጣዊ መግለጫ ማለት ነው። በሳምንቱ መጨረሻ ተጠባቂ ጨዋታ እንዳላቸው ይታወቃል። ኤምሬትስ ላይ ከ2015-16 የፕሪሚየር ሊጉ ባለክብር ሌስተር ሲቲ ጋር ጨዋታ እንዳላቸው ይታወቃል። በጨዋታው ዙሪያ ተጨማሪ መረጃዎችን በተለይም በማለዳው ስፖርት ክፍለ ጊዜ ለአርሰናላውያን እንደምናጋራ ቃል እንገባለን። ከቃል ስፖርት ዩቲዩብ ቻናል ግን ለዚህ ሰዓት ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። ቃል ስፖርት ዩቲዩብ ቻናል በማለዳው ስፖርት ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share አድርጉን፣ አበረታቱን፣ ሀሳባችሁን አጋሩን። የጠየቃችሁን ስፖርታዊ ጥያቄዎች ከዋና ምንጮች አረጋግጠን ልክ እንደ ሁልጊዜም እናጋራችኋለን። ዳግም እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ።